የኮንጎ ምድር አሁንም ወደ ከፋ የጦርነት ማጥ እየተንደረደረ ነው። ለወትሮው ሰላም አይቶ የማያውቀው ይህ የታላላቅ ሐይቆች አካባቢ የአፍሪካ የዓለም ጦርነት የተባሉ ተደጋጋሚ ደም አፋሳሽ ግጭቶችን አስተናግዷል። አሁን በዚህ ሰሞን ትልቋ የኮንጎ ከተማ ጎማ ከመንግስት ኃይል ተነጥቃ በታጣቂዎች እጅ መውደቋን ተከትሎ በኮንጎና ሩዋንዳ መካከል ውጥረት ነግሷል። እነዚህ ጎረቤት ሀገራት ወደ ለየለት ጦርነት ይገቡ ይሆን? ይህ ትንታኔ በስፋት ያየዋል። በዚህ ጥር ወር በሩዋንዳ ይደገፋሉ የሚባሉት የኤም 23 ታጣቂዎች የዲሞክራሲያዊ ሪፐብሊክ ኮንጎ ምስራቃዊ ግዛት ዋና ከተማ የሆነችውን ጎማን ተቆጣጥረዋል። ይህን ተከትሎ ግጭትን የሸሹ በ10 ሺዎች የሚቆጠሩ ሰዎች ቀያቸውን ለቀው ሰላም ነው ወዳሉት አቅጣጫ እየሮጡ ነው። የጸጥታው ምክር ቤት በልዩ ስብሰባው ሩዋንዳ ጦሯን ከአካባቢው እንድታስወጣ የምትደግፈውንም ኤም 23 ገስጻ ውጥረት እንዲረግብ ጠይቋል። ከሁለቱ ሀገራት ከሩዋንዳና ኮንጎ አልፎ የሌሎች የአካባቢው ሀገራት መሪዎች ጭምር መካከል የቃላት ጦርነት፣ ዛቻና ፉከራው መቀጠሉ ኮንጎና ሩዋንዳ ወደ ለየለት ጦርነት እንዳይገቡ አስግቷል። ሩዋንዳ ኮንጎ ምን ወሰዳት? ደቡብ አፍሪካ በኮንጎ ጉዳይ ከኪጋሊ ጋር ምን አነታረካት? ብዙዎቻችን እያነሳን ያለነው ጥያቄ ነው። የጂኦፖለቲካ ተንታኙ ፕሮፌሰር ጄምስ ኬር ሊንድሴ ወደ ጦርነት የሚገቡ ወገኖች የሚያስቀምጧቸው ግቦች ግዛትን መያዝና ማስፋፋት ወይም የመንግስት ለውጥ ማድረግ አሊያም የተፈጥሮ ሀብትን መቆጣጠር ነው ይላሉ። በብዙ አጋጣሚዎች ምክንያቶቹ ግልጽ ናቸው የሚሉት ባለሙያው አንዳንዴም ሁለት ግቦች ሊደራረቡም ይችላሉ። አገራት አንዱን የጦርነት ግባቸውን ለመደበቅ ሌላ በገሃድ ያስቀምጣሉ። ለዚህ አሁን በምስራቅ ኮንጎ እየሆነ ያለው ጥሩ ማሳያ ነው። በምስራቃዊ ኮንጎ በርካታ ታጣቂዎች ቡድኖችን ያሳተፈ ግጭት ለዓመታት የኖረበት ቢሆንም የሰሞኑ ውጥረት ግለት ግን በቅርብ ዓመታት ውስጥ ተሰምቶን የሚያውቅ አይደለም። በተለይም በዚህ የምስራቅ ኮንጎ ግጭት ውስጥ የሩዋንዳ ጦር ቀጥታ ሲሳተፍ መታየቱ ኪንሻሳና ኪጋሊ ወደ ለየለት ግጭት ውስጥ እንዳይገቡ ፍርሃትን ፈጥሯል። የጦርነት ስጋቱ ቢያይልም ከዚህ ጦርነት ጀርባ ያለው ምክንያት ግን በግልጽ የሚታይ አይደለም። ዲሞክራሲያዊ ሪፐብሊክ ኮንጎና ሩዋንዳ በማዕከላዊ አፍሪካ ላይ የሚገኙ ጎረቤታሞች ናቸው። 2.3 ሚሊዮን ስኩዌር ኪሎ ሜትር ስፋት ያላት ኮንጎ በዓለም 11ኛዋ፣ ከአፍሪካ ደግሞ ሁለተኛን ደረጃ ትይዛለች በቆዳ ስፋት። ጎረቤቷ ትንሿ ሩዋንዳ ስትነጻጸር ደግሞ 26,000 ስኩዌር ኪሎ ሜትር የቆዳ ስፋት ነው ያላት። የኮንጎን 1% እንደማለት ነው። ዲሞክራሲያዊ ሪፐብሊክ ኮንጎ 105 ሚሊዮን ሕዝብ ሲኖራት ሩዋንዳ 14 ሚሊዮን ያላት። ኮንጎ በዓለም ላይ እጅግ ተፈላጊ በሆኑ የተፈጥሮ ማዕድናት የታደለች ናት። ሰፊ የዳይመንድ ወርቅና መዳብ ሀብት አላት። በተለይም ለኤሌክትሪክ መኪና ባትሪ ምርት ቁልፍ ማዕድን በሆነውና ዓለም በሚሻማበት ኮባልት ማዕድን ጸጋ ኮንጎ የታደለች ናት። ሁለቱ ሀገራት በርካታ ክፍለ ዘመናትን የተሻገረ ታሪካዊ ግንኙነት አላቸው። ወደ ኋላ ተመልሰን ታሪክን ስንመዝ በ19ኛው ክፍለ ዘመን የአውሮፓ ቅኝ ገዢዎች ብሪታንያ፣ ፈረንሳይ፣ ፖርቹጋልና ጀርመን በዚህ አካባቢ ያሉትን ሀገራት ተከፋፍለው ይዘዋል። በማዕከላዊ አፍሪካ ኮንጎን ጨምሮ ሰፊ ቦታን የተቆጣጠረችው ቤልጅየም ነበረች። እስከ መጀመሪያው የዓለም ጦርነት ድረስ የቤልጅየም ኮንጎ ተብሎ ይጠራ ነበር። ጀርመን በመጀመሪያው የዓለም ጦርነት ስትሸነፍ በአፍሪካ ያላትን ቅኝ ግዛቶቿን ሌሎች ገዢዎች ተቀራመቱ። በዚህም ጊዜ ቤልጅየም ሩዋንዳንና ቡሩንዲን ጠቀለለች። እስከ ሁለተኛው የዓለም ጦርነት ማብቂያ ድረስ ቤልጅየም እጅግ ጭካኔ በተሞላው ኢምፔሪያሊስታዊ መንገድ አካባቢውን ገዝታለች። ይህ የአገዛዝ ስርዓት በአካባቢው የሚገኙ ህዝቦች አንዱ በሌላው ላይ እንዲነሳሳ በማድረግ አኳኋን ከፋፍለ ግዛ ስርዓትን የተከተለ አረመኔያዊ አካሄድ ነበር። በአካባቢው ከብት አርቢዎቹ ቱትሲዎች በገበሬዎቹ ሁቱዎች ላይ የበላይ ሆነው እንዲወጡ አድርገው ከፋፍለዋል። ይህ ክፍፍል በመጨረሻም የቤልጅየም ቅኝ ግዛት ሲያበቃ በፈረንጆቹ 1960 ላይ ደም አፋሳሽ ጦርነትን ቀስቅሷል። ቀጥሎም ሩዋንዳና ቡሩንዲ ጎሳ ለይተው ሁለት ሀገር ሆነው እንዲከፋፈሉ አድርጓል። ሁቱዎች በሩዋንዳ፣ ቱትሲዎች ደግሞ በቡሩንዲ የየራሳቸውን ሀገር ፈጠሩ። ይህም በሩዋንዳ ሌላ ጦስ አመጣም። በሩዋንዳ 20% የሚሆኑ ቱትሲዎች እንደ ሁለተኛ ዜጋ ተቆጥረው ተጨቆኑ። ይህንንም ጠልተው ወደ ጎረቤት ኮንጎና ኡጋንዳ ተሰደዱ። ሁቱዎች በበላይነት ቆዩ። ሆኖም በ1980 ቱትሲዎች የትጥቅ ትግል ጀመሩ። መነሻቸውን ኡጋንዳ አድርገው በኪጋሊ ያለው መንግስት ለመጣል ዘመቱ። ይህም በ1990 በአካባቢው የእርስ በርስ ጦርነትን ቀሰቀሰ። በ1994 ላይ ሁቱ የሆኑት የሩዋንዳው ፕሬዝዳንት ሲገደሉ የለየለት ዘግናኝ የእርስ በርስ ጦርነት ተቀሰቀሰ። ለፕሬዝዳንቱ ሞት ሁቶች ቱትሲዎችን በመክሰስ በሳምንታት ውስጥ 800 ሺህ በአብዛኛው ቱትሲ የሆኑ ንጹሐንን ፈጁ። በዚህም ወቅት በፖል ካጋሜ የሚመራው የቱትሲዎች የሩዋንዳ አርበኞች ግንባር አገሪቱን ያዘ። የካጋሜ ጦር መንግስትን ገልብጦ ስልጣን ሲይዝ ሁቶች በተራቸው ወደ ኮንጎና ቡሩንዲ ሸሹ። ከነዚህ መካከል የዘር ፍጭትን የፈጸሙ ወንጀለኞችም ተቀላቅለው ማምለጣቸው ይነገራል። በኮንጎ ፕሬዝዳንት ሞቡቱ ሴሴሴኮ ለሁቶች መጠለያ ሲሰጡ በ1996 ላይ ኡጋንዳና ሩዋንዳ ኮንጎን ወረሩ። በዚህም የኮንጎ ጦርነት ተቀሰቀሰ። በወራት ውስጥም የሩዋንዳና ኡጋንዳ ኃይሎች ሞቡቱን ከስልጣን አባረሩ። ምርጫቸው የሆኑትን ሎሬን ካቢላን ወደ ስልጣን አወጡ። ይህም አካባቢውን ያረጋጋል የሚል ተስፋን አጭሮ የነበረ ቢሆንም ካቢላ ለስልጣን ያበቋቸውን የሩዋንዳና ኡጋንዳ ጦሮች ከሀገር እንዲወጡ ሲጠይቁ ሌላ ውጥረት መጣ። ሩዋንዳና ኡጋንዳ ለመውጣት አሻፈረኝ ሲሉ ካቢላ የሌሎች ሀገራት ድጋፍን ጠየቁ። አንጎላ፣ ናሚቢያ፣ ዚምባብዌ፣ ሱዳንና ቻድ ጥያቄውን ተቀብለው ካቢላን ደገፉ። ይህም የአፍሪካ የዓለምን ጦርነት ብለው ብዙዎች የሚጠሩትን ሁለተኛውን የኮንጎ ጦርነት ቀሰቀሰ። በፈረንጆቹ 2001 ካቢላ ተገደሉ። በምትካቸው ልጃቸው ጆሴፍ ካቢላ ወጡ። ይህም ለሰላም ንግግር መንገድ ከፈተ። የስልጣን ክፍፍል ለማድረግ ተስማሙ። ይህን ተከትሎም ሩዋንዳና ኡጋንዳ ጦራቸውን ከኮንጎ ለማስወጣት ተስማሙ። ከዛ በኋላ ኮንጎ አንጻራዊ መረጋጋት ቢታይባትም የመንግስት ስርዓቱ በሙስናና ብልሹ አሰራር በጨቋኝነት መከሰሱ ግን ቀጥሏል። ይህም በመሆኑ በምስራቅ ኮንጎ በተለይም አገሪቱ ከሩዋንዳና ቡሩንዲ ጋር በምትዋሰንበት አካባቢ ግጭቱ ቀጠለ። በእነዚህ አካባቢዎች የሚንቀሳቀሱ ታጣቂዎች በብዛት የአካባቢውን የተፈጥሮ ሀብት ለመቆጣጠር የሚሞክሩ ናቸው። ከዚሁ ጋር ተያይዞ በዚህ አካባቢ ሁለት ታጣቂ ኃይሎች ተወለዱ። አንዱ የሩዋንዳ ነጻነት ዲሞክራሲያዊ ኃይል FDLR ነው። ይህ የሁቱ ሚሊሻዎች የመሰረቱት፣ የተወሰኑ አባላቱ በሩዋንዳ የዘር ፍጭት የተሳተፉ ናቸው። ሌላኛውና አሁን እየገነነ የመጣው ኤም 23 የተሰኘውና ከኮንጎ ብሔራዊ ጦር በወጡ ቱትሲዎች የተገነባው ነው። FDLR የሚዋጋቸው የሩዋንዳው ፕሬዝዳንት ፖል ካጋሜ የሚሊሻውን እንቅስቃሴ ለመግታት ለኤም 23 ድጋፍ ያደርጋሉ። ሆኖም ኤም 23 የሚፈጽማቸው የሰብአዊ ጥሰቶች መጨመራቸው ከተደጋጋሚ ሽንፈት ጋር ተደማምሮ 2013 ላይ ካጋሜ የሰላም ስምምነት እንዲደረስ ግፊት ተደረገባቸው። የዚህ ስምምነት ዋና አካል የኤም 23 ታጣቂዎች ወደ ኮንጎ ተመልሰው እንዲጠቃለሉ የሚያደርግ ነበር። ሆኖም ውጥረቱ ቀጠለ። ኪንሻሳ ላይ በ2018 ጆሴፍ ካቢላ ተሸንፈው ፌሊክስ ቲሺኬዲ ተመረጡ። የምስራቅ ኮንጎ ቀውስም ተባብሶ ቀጠለ። በርካታ ታጣቂዎች በየፊናቸው የሚፈጽሟቸው ጥቃቶች ተባብሰው ቀጠሉ። በአንድ በኩል የኮንጎ መንግስት የኤም 23 ታጣቂዎችን በአግባቡ ወደ ጦሩ ለመመለስ አልሰራም ሲባል ሲወቀስ፣ በሌላ በኩል ደግሞ ኤም 23 እንቅስቃሴውን ጀመረ። ተደጋጋሚ ጥቃት በመሰንዘር ሰፊ ቦታን ወደ መቆጣጠር ሲሸጋገር በመቶ ሺዎች የሚቆጠሩ ሰላማዊ ሰዎች ተፈናቅለዋል። ኮንጎና ሩዋንዳ የሚገኙበት የምስራቅ አፍሪካ ማህበረሰብ የተኩስ አቁም እንዲደረግ ቢያስችልም ስምምነቱ መጽናት ግን አልቻለም። ፕሬዝዳንት ካጋሜ በተደጋጋሚ ባይቀበሉትም የተባበሩት መንግስታት ድርጅት በግልጽ ሩዋንዳ ለኤም 23 ድጋፏን እንድታቆም በይፋ ጠይቋል። ሁኔታዎች ከረው ጦርነቱ አይሎ በጥር ወር የኤም 23 ታጣቂዎች የጎማ ከተማን ይዘዋል። በግጭቱ በአካባቢው የነበሩ 13 የደቡብ አፍሪካ ሰላም አስከባሪ ወታደሮች ተገድለዋል። ይህ ሌላ የዲፕሎማሲ ውጥረት በኪጋሊና ፕሪቶሪያ መካከል ፈጥሯል። ኤም 23 ግዛቱን እያሰፋ ወደ ደቡብ አቅጣጫ ተጨማሪ ቦታ ለመቆጣጠር እየጣረ ነው። በመቶ ሺዎች የሚቆጠሩ ሰላማዊ ሰዎችም ተፈናቅለዋል። የግጭቱ ተጽዕኖ ወደ አካባቢው ሀገራት ተዛምቷል። የአሁኑን ግጭት ልዩ ያደረገውም እጅግ የሰለጠኑና የታጠቁ የሩዋንዳ ወታደሮችም ኤም 23ን ደግፈው መዋጋት መጀመራቸው ነው። ይህን ተከትሎ ፕሬዝዳንት ቲሼኬዲ ጦራቸው በስፋት ወደ አካባቢው መንቀሳቀሱን አሳወቁ። ሩዋንዳ ጦሯን ካላስወጣች ሁለቱ ሀገራት ወደ ጦርነት ይገባሉ አሉ። የኮንጎ አጋር የሆነችው ደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳም ሩዋንዳን አስጠነቀቁ።
ካጋሚና ራማፎሳ ወደ ሌላ ሰጥ አገባ ውስጥ ገቡ። ሁኔታዎች እየከረሩ ሲሄዱ ውጥረቱን ለማርገብ ዲፕሎማሲያዊ ጥረቶች እየተደረጉ ነው። የጸጥታው ምክር ቤት ሩዋንዳ የኮንጎን የግዛት ሉዓላዊነት እንድታከብር ጦሯንም እንድታስወጣ አሳስቧል። አሜሪካም የተኩስ አቁም እንዲደረግ በቀጥታ ለሩዋንዳ አሳውቃለች። ሰፊ የዲፕሎማሲ ግፊት፣ የማዕቀብና ድጋፍ ቅነሳ ማስፈራሪያ ቢበረታም ፕሬዝዳንት ካጋሚ በአቋማቸው የጸኑ ይመስላሉ። ጦራቸው በሩዋንዳ ላይ የተጋረጠውን የደህንነት ስጋት እየመከተ ነው በማለት በእርግጥ የሀገሪቱ ጦር በኮንጎ እንደሚገኝ በተዘዋዋሪ አረጋግጠዋል። የሩዋንዳ ጦር ኮንጎ የመግባት ምክንያት ላይ በርካቶች ጥያቄ አላቸው። ኪጋሊ በኮንጎ የመሸጉ ቱትሲዎችን እያሳደዱ የሚያሸብሩ የሁቱ ታጣቂዎችን መምታት ነው ስትል ትሟገታለች። ይህ ቡድን የሩዋንዳ ሰላምና ጸጥታ ጠንቅ ነው ትላለች። ይህን ምክንያቷን የሚጠራጠሩ ግን አያሌ ናቸው። በእርግጥ የሁቱ ታጣቂዎች ስጋት መደቀናቸው እውነት ቢሆንም ለኤም 23 የምታደርገው ድጋፍና ጦሯን ወደ ምስራቅ ኮንጎ ማስረጓ ግዛት የማስፋት የረዥም ጊዜ ግቧ አካል ነው ይባላል። በኪንሻሳ የቲሺኬዲን ከስልጣን ማውረድም የካጋሚ ሌላኛው ዓላማ መሆኑ ይነሳል። ይህ ነው የሚባል በእርግጠኝነት የሚቀመጥ ምክንያት ባይኖርም ማዕከላዊ አፍሪካን ወደ ሌላ ጥፋት የሚከት የጦርነት ስጋት ግን በአካባቢው ነግሷል።